በ5 ዓመታት ውስጥ ተጠናቆ ለአገልግሎት ይውላል በሚል ግንባታው የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ መሰረቱ ከተጣለ ድፍን 10 ዓመታትን አስቆጥሯል። ያለማንም ድጋፍ ሰጪ በኢትዮጵያውያን አቅም ብቻ የሚገነባው ይህ ግድብ በእነዚህ ዓመታት ውስጥ በርካታ ፈተናዎች ገጥመውታል። ከፈተናዎቹ መካከል በብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ተይዞ የነበረው የኤሌክትሮ ሜካኒካል ስራ መጓተት ዋነኛው ነበር። ፕሮጀክቱ ላይ ብዙ ቢሊየን ብር ቢፈስም ኢትዮጵያውያን ግድቡን ለማጠናቀቅ የገንዘብና የሞራል እገዛቸውን ለዓመታት ባያቋርጡም ውጤቱን ግን በተባለለት ጊዜ ማየት አልቻሉም።
ህዳሴ ግድብ ውስጥ እምብርቱ core ስራው electromechanical ኡ ነው። ትልቅ እውቀት የሚጠይቅ ነው። ይህንን core ቦታ መጀመሪያ turnkey ነው ፕሮጀክቱ፣ ሙሉ በሙሉ ሳሊኒ የሚባለው ኩባንያ ወስዶ ሰርቶ እንዲያስረክብ ነው። መሀል ላይ ግን ከሳሊኒ electromechanical ተወሰደና ለሜቴክ ተሰጠ። ሜቴክ ደግሞ ሰርቶ አያውቅም እንደዚህ አይነት ስራ፣ ልምዱ የለውም። ፍላጎት ሊኖር ይችላል፣ ልምዱ የለውም። በጣም ብዙ ነገሮች ገዝቷል። በያይዶ የጀመራቸው አላለቁም፣ ዘገዩ ብቻ ሳይሆን የጀመራቸውም ለዚያ ስራ quality አይመጥኑም ነበር። ስንሄድ ይሄንን ስራ ይዘን ግድቡ ብንጨርስ risk አለው፣ አደጋ ያስከትላል የሚሉ የሙያዊ comment ኦች ነበሩ፣ ግምገማዎች ነበሩ።
ይባስ ብሎ ግድቡ ያሉበትን ውስብስብ ችግሮች በመደበቅና እውነታን መሰረት ያላደረገ ተስፋን ለሕዝብ መስጠት ተጀመረ። ግድቡ በሚቀጥለው ዓመት ኃይል ያመነጫል የሚል የተስፋ ቃል ከመንግስት አፍ ሲሰማ ያኔ ግንባታው ስድስተኛ ዓመቱን ይዞ ነበር። ታዲያ የግድቡ ግንባታ በዚህ ሁኔታ ላይ እያለ ወደ ስልጣን የመጣው የለውጡ አመራሩ ግድቡ ያሉበትን ውስብስብ ችግሮች በማጤን የመፍትሄ እርምጃዎችን መውሰድ ጀመረ።
እና መጀመሪያ leadership ኡን፣ ቦርድ የሚባለውን፣ ሜቴክ ላይ ያለውን አመራር፣ ኤልፓ ላይ ያለውን አመራር ይሄን ማስተካከል ይፈልጋል። ይሄ ነው ቁልፍ ነገር። ትልቁ failure አመራር ስለነበረ አመራር ማስተካከል ነው። አመራር ማስተካከል ብቻውን ግን በቂ አይደለም። ስራ ሊሰሩ የሚችሉ ሰዎች ደግሞ ማምጣት ነው። እነሱን ይዘን፣ ሙያተኞች ይዘን ገምግመን electromechanical ኡ የተበላሸውን አፍርሰን ከዜሮ፣ ግንባታው ከሳሊኒ ዋና ስራ አስኪያጅ ጋር ከጥቂት ወራት በፊት ህዳሴን ለማየት ስንሄድ ጭምር አንጨርስም የሚል እንትን ነበራቸው፣ ይከብዳል የሚል ጉዳይ ነበራቸው። መጨረስ አለብን ብለን ወሰን የሚያስፈልጋቸውን ድጋፍ በመንግስት በኩል የሚጠይቋቸውን አሟላን። እነሱም የተሻለ ጥረት አደረጉ። እንደተባለውም የመጀመሪያውን የውሃ ሙሌት ያዝንና ፕሮጀክቱ በነበረው አመራር በነበረው አካሄድ ቢቀጥል ምንም አትጠራጠር፣ እንኳን ዘንድሮ በ2-3 ዓመት ውስጥ ማይዝም።
ይህንን የመፍትሄ እርምጃ ተከትሎ ከ60% ያልዘለለ የነበረው የግድቡ ግንባታ ወደ 78.3% እድገት አሳይቷል። የተጓተተው የኤሌክትሮ ሜካኒካል ስራውም በተገቢው ፍጥነት እየተከናወነ ይገኛል። እነዚህ ስራዎች ተደምረው የግድቡ የመጀመሪያ ዙር የውሃ ሙሌት እንዲከናወንና ለሁለተኛውም ዙር የውሃ ሙሌት መሰረት እንዲጥል ምክንያት ሆነዋል። በሌላ በኩል ኢትዮጵያ በግድቡ ዙሪያ የሚካሄዱ ዲፕሎማሲያዊ ድርድሮች የሰመሩ እንዲሆኑ ጥረቶች ብታደርግም የአባይ ወንዝን ከሚጋሩ የግርጌ ተፋሰስ ሀገሮች ጋር በህጋዊና ቴክኒካዊ ጉዳዮች ላይ ከስምምነት ላይ መድረስ አልተቻለም። ኢትዮጵያ ማንንም የመጉዳት ፍላጎት እንደሌላት በተደጋጋሚ በመግለጽ ፍትሐዊ የውሃ አጠቃቀም በሀገራቱ መካከል መስፈን ይገባዋል የሚል አቋሟን ዛሬም አስጠብቃ ቆይታለች። የተፋሰስ ሀገራቱ ሁለተኛው ዙር የውሃ ሙሌት የእኛን ፍቃድ ሳያገኝ መካሄድ የለበትም የሚለው ሀሳባቸው በኢትዮጵያ መንግስት ተቀባይነት እንደሌለው የሚገልጹት ጠቅላይ ሚኒስትር አብይ አህመድ በተያዘው እቅድ መሰረት የውሃ ሙሌቱ እንደሚከናወን መናገራቸው የሚታወስ ነው።
ውሃ አሞላሉንና ኦፕሬሽኑን አንድ ላይ እንነጋገር ከተባለ ደግሞ ጊዜ ስለሚወስድ፣ የሚያከራክር ጉዳይ ስላለ የዘንድሮ ክረምት ያልፋል። የዘንድሮ ክረምት ማለፍ ማለት የተከበሩ የግብፅ ወንድሞቻችን እንዲገነዘቡ የምንፈልገው $1 ቢሊየን lose ማድረግ ነው። በየዓመቱ ኢትዮጵያ $1 ቢሊየን lose ታደርጋለች እና ውሃውን እንይዛለን። ውሃ ከመያዛችን በፊት የሚደረግ ድርድር ካለ ዝግጁ ነን። ውሃ ስንይዝ እነሱም በማይጎዳ መንገድ መሆኑን ደግሞ እርግጠኛ ሆነን እንሰራለን። ወንድሞቻችን እንዲጎዱ ስለማንፈልግ።
አፍሪካውያን የራሳቸውን ችግር በራሳቸው አቅም ሊፈቱ ይገባል የሚል አቋም ያላት ኢትዮጵያ በግድቡ ዙሪያ የሚደረጉ ድርድሮች በአፍሪካ ሕብረት አማካኝነት እንዲካሄዱ መንገድ ከፍታለች። ከዚህ ጎን ለጎን ኢትዮጵያ በሕዝቦቿ ልፋትና ድካም ላይ ቆማ የጀመረችውን ታላቁን የኢትዮጵያ ህዳሴ ግድብ ከዳር ለማድረስ ጉዞዋን ቀጥላለች።
ህዳሴ በጣም ብዙ ፈተና ያለው ቢሆንም፣ technically ም በገንዘብም ብዙ እየተፈተንበት ያሉ ጉዳዮች ቢኖሩም ለኢትዮጵያ ሕዝብ ቃል በገባነው መሰረት እናሳካዋለን።